አንድ የመዝገብ ቤት ጸሐፊ አሟሟት። ደራሲ አንቷን ቼኾቭ፣ ትርጉም በበላይነህ አሰቡና በጌታቸው በላቸው። የዋሁ ጸሐፊ ኢቫን ዲሚትሪ ቼርቪያኮቭ በቲያትሩ አዳራሽ በሁለተኛው ማዕረግ ተቀምጦ በኦፔራ መመልከቻ መነጽር እየታገዘ ሌ ክሎዥ ደ ኮንቪል የተባለውን ቲያትር ይመለከትባት የነበረች ያቺ ምሽት ድንቅ ምሽት ነበረች። ቲያትሩን እያደነቀ በዚች ምድር ከሱ የተሻለ ደስተኛ ሰው እንደሌለ አድርጎ አሰበ። ድንገት ፊቱ ተጨማዶ ወደ ሰማይ አንጋጠጠና ዓይኑ ተጉረጠረጠ። ትንፋሹ ቁርጥ ቁርጥ አለ። ፊቱን ከኦፔራው መመልከቻ መነጽር ዘወር አደረገና ከመቀመጫው ብድግ ብሎ አለ። በአንድ ቃል አነጠሰ። ማንም ሰው በየትም ቦታ ማንጠስ ይችላል። ገበሬዎች፣ ፖሊስ መኮንኖች፣ የተከበሩ ሰዎች እንኳን ያነጥሳሉ። ማንም ይሁን ማን ያነጥሳል። ቸርቪያኮቭም በዚህ አልተደናገጠም። መሐረቡን አውጥቶ አፍንጫውን ጠራረገና እንደ ማንኛውም በመልካም ስነ ምግባር እንደታነጸ ሰው ማስነጠሱ ያስቀየመው ሰው እንዳለ ወዲያና ወዲህ ተመለከተ። በዚህም ጊዜ ክፉኛ ደነገጠ። በፊት ለፊት በመጀመሪያው ረድፍ የተቀመጠ አንድ ትንሽ በራ ሰውዬ እያጉረመረመ በእጅ ጓንቲው በራራሱንና አንገቱን ሲጠራርግ አየ። ቸርቪያኮቭ ሰውየው የመገናኛ ሚኒስትሩ ጄኔራል ብሪዛሎቭ መሆኑን አወቀ። በእሳቸው ላይ ነው ያነጠስኩት። በእርግጥ አለቃ አይደሉም። ይሁን እንጂ መጥፎ ድርጊት ነው። ይቅርታ መጠየቅ አለብኝ አለ ቸርቪያኮቭ። ትንሽ እንደ መሳል ብሎ ወደፊት ጎንበስ አለና ክቡር ሆይ ይቅርታ አድርጉልኝ፣ አስነጠስኩቦት፣ አውቄ አይደለም አለ በሹክሹክታ። ምንም አይደል፣ ይቅርታ አድርጉልኝ፣ እኔ ሆን ብዬ አይደለም። እንዴት ያለ ነገር ነው? እባክህ ዝም በል አዳምጥበት። ቸርቪያኮቭ እንደ መረበሽ አለ። በድንጋጤ መልክ ፊቱን ፈገግ አደረገና ሐሳቡን ወደ መድረኩ ለመመለስ ሞከረ። ተዋናያኑን ተመለከተ። አሁን ግን በዚች ዓለም ተደሳች መሆኑ አልሰማው አለ። ሰውነቱን ጸጸት ወረረው። በትዕይንቶቹ መሃል ወደ ብሪዛሎቭ ጠጋ ብሎ ትንሽ ቆየት አለና በመጨረሻ ፍርሃቱን ዋጥ በማድረግ አስነጠስኩቦት አይደል? ጌታዬ ይቅርታ ያድርጉልኝ፣ አውቄ አይደለም እባክዎን አለና አጉመተመተ። እውነቴን ነው የምልህ፣ እኔ ረስቼዋለሁ፣ ዝም ብለህ ብትመለከት አሉ ጄኔራሉ ታችኛው ከንፈራቸው በንዴት እየተንቀጠቀጠ። ረስቼዋለሁ ይላሉ፣ አስተያየታቸው ግን አላማረኝም አለ ቸርቪያኮቭ በጥርጣሬ ወደ ጄኔራሉ እየተመለከተ። እኔን ማነጋገር አልፈለጉም ማለት ነው። ሆኖም አውቄ እንዳላደረግኩ ማስረዳት አለብኝ። ይህ የተፈጥሮ ሕግ ነው። አለበለዚያ አውቄ ምራቄን የረጨውባቸው ሊመስላቸው ይችላል። አሁን እንደዛ ባያስቡም ቆይቶ ቂም መያዛቸው አይቀርም። ቸርቪያኮቭ ወደ ቤቱ ከሄደ በኋላ የፈጸመውን አስነዋሪ ድርጊት ለባለቤቱ ነገራት። ባለቤቱ ግን ነገሩን በቀላሉ ወሰደችው መሰለው። በእርግጥ ለጊዜው ደነገጠች። ብሪዛሎቭ አለቃው አለመሆናቸውን ስላወቀች ወዲያው ተረጋጋች። ቢሆንም ሄደህ ይቅርታ መጠየቅ ያለብህ ይመስለኛል። አለበለዚያ በሕዝብ ዘንድ ስነ ምግባር የጎደለህ ሊመስላቸው ይችላል አለችው። ልክ ነሽ፣ ልክ ነሽ። ይቅርታ መጠየቅ ሞክሬ ነበር፣ ግን ልዩ አይነት ሰው ሆኑብኝ። የእኔ ይቅርታ መጠየቅ ስሜትም አልሰጣቸው። በዚያ ላይ ለማነጋገር ጊዜ አልነበራቸው። በሚቀጥለው ቀን ቸርቪያኮቭ አዲስ የደንብ ልብስ ለብሶ ጸጉሩን ተስተካከለና ጥፋቱን ለመግለጽ ወደ ብሪዛሎቭ ሄደ። የጄኔራሉ የእንግዳ መቀበያ ቢሮ በአቤቱታ አቅራቢዎች ጥም ብሏል። ጄኔራሉም የሰዎቹን አቤቱታዎች እየተቀበሉ እዚያው ክፍል ውስጥ ነበሩ። ጥቂት ሰዎች ካነጋገሩ በኋላ ዓይናቸውን ወደ ቸርቪያኮቭ ቀና አደረጉ። ትናንት ማታ ክቡር ሆይ ያስታውሱት ይሆናል፣ በስህተት አነጠስኩ፣ ሳላውቅ ነው ያደረግኩት፣ ይቅርታ እያለ ንግግሩን ጀመረ። ውጣ ከዚህ ውጣ!
ምን ጅሉ ነው አሉና ጄኔራሉ የአንተስ ጉዳይ ምንድን ነው አሉ የሚቀጥለውን ሰውዬ።
እኔን አያዳምጡኝም
አለ ቸርቪያኮቭ ፊቱ ሳምባ እየመሰለ።
ይህ ተቆጥተዋል ማለት ነው። ችላ ብዬ የምትወው ጉዳይ አይደለም፣ ማስረዳት አለብኝ።
ጄኔራሉ ባለ ጉዳዮችን አነጋግረው ከጨረሱ በኋላ ወደ ቤታቸው ጉዞ ሲጀምሩ ቸርቪያኮቭ እያኩተመተመ ተከተላቸው።
ክቡር ሆይ ይቅርታ አድርጉልኝ። እንዲህ የማስቸግሮት ከልብ ስለተጸጸትኩ ነው እንጂ ሌላ አይደለም።
ጄኔራሉ ሊሳደቡ ያሰቡ መስለው ተመለከቱትና ገፍትረውት ሄዱ። ጌታው ታሾፍብኛለህ አሉና በሩን እላዩ ላይ ዘጉ።
ማሾፍ
አለ ቸርቪያኮቭ በሐሳቡ።
ምንም የሚያስቅ ነገር አይታየኝም። አልገባቸውም። እሳቸው አንድ ጄኔራል። ጥሩ፣ ከዚህ በኋላ እሳቸውን የመሰለ ትልቅ ሰው ይቅርታን በመጠየቅ አላታክትም። ገደል ይግቡ። ደብዳቤ ጽፍላቸዋለሁ እንጂ ከዚህ በኋላ ዝርም አልላል። ጨርሶ አልመጣም። አበቃው።
ቸርቪያኮቭ ወደ ቤቱ ሲጓዝ በአእምሮ የሚመላለስበት ይህ ነበር። ደብዳቤውን ግን አልጻፈም። ደጋግሞ አሰበ። ግን እንዴት መጻፍ እንዳለበት ሐሳብ ሊመጣለት አልቻለም። ስለዚህ ሁኔታውን ለማቃናት በማግስቱ ወደ ጄኔራሉ መሄድ ነበረበት።
ክቡር ሆይ፣ ትናንትና በድፍረት ያስቸገርኩት እርሶ እንዳሉት ላሾፍቦት አልነበረም
እያለ መናገር ጀመረ። ጄኔራሉ በመጠርጠር ትኩር ብለው ሲመለከቱት
በማንጠሴ ላደረግኩቦ በደል ይቅርታ ልጠይቆ ነው የመጣሁት። በእርሶ ላይ ለማሾፍ ግን ጨርሶ አላደርገውም። እንዴትስ ብዬ ደፍሮታለሁ? በሰዎች ላይ ካሾፍንማ መከባበር ይጠፋል፣ የበላይን ማክበር አይኖርም።
ወጊድ ከዚህ አሉ ጄኔራሉ በቁጣ እየተንቀጠቀጡ። ቸርቪያኮቭ በፍርሃት እየራደ ይቅርታ ያድርጉልኝ በማለት የማንሾካሾክ ድምፅ አሰማ። ውጣልኝ እኮ ነው የምልህ አሉ ጄኔራሉ በእግራቸው መሬቱን እየመቱ። ቸርቪያኮቭ ወሽመጡ ብጥስ አለ። ወደ ውጭ ሲወጣ መስማትም ማየትም ተሳነው። ወደ ጎዳናው ወጥቶ ጉዞ ጀመረ። በድኑን ወደ ቤቱ ተጉዞ እንዳለ ከነ ልብሱ ሶፋው ላይ ተዘረረ። እዚያው አረፈ።